እኛ የምንሸጠው value ነው እና
ቦታ
ከመጀመሪያው ጥያቄ ልጀምርና እኛ የምንሸጠው value ነው እና ቅድም የሰማችሁት ሁሉ benefit እሱን incorporate የሚያደርግልን value ነው። እና at least እንደ ቲቪ እና ሬዲዮ presenter product ኣችን በበጎ መልክ ለህብረተሰቡ more ተደራሽ ታደርግልናለች ብለን ስላሰብን ነው ጸገነትን የመረጥንበት ምክንያት። እና ምንድን ነው ይሄኛው more of commercial ከመሆን ይልቅ ለህብረተሰቡ እንደ social ምንድን ነው service ነው የሚቆጠረው። መጀመሪያ ስናወራም በእንደዚህ አይነት መንገድ ነው እና ለጤና ያለው በረከት brain food ነው የሚባለው እና የአሳ ዘይትን ይተካል። እና እንግዲህ ከልጅ እስከ አዋቂ management ላይ ያለውን chia ቢጠቀም positive የሆነ decision make ማድረግ ይችላል ማለት ነው። ልጆች ደግሞ በትምህርት more ይበለጽጋሉ። Stress፣ depression፣ anxiety ያለበት ሰው ደግሞ ትንሽ relief ያደርጋል። የ mood stability ያለው እና ይሄን ሁሉ more of social service ነው ማለት ነው። አሁን እሷ ይሄንን accept ስታደርገን እና እኛም በእንደዚህ አይነት መንገድ ነው የቀረብናት። It's all about the integrity ነው። ሌላኛው ደግሞ አዲስ አበባ ላይ ከአዲስ አበባ እስከ ናዝሬት ሁሉም ሱፐር ማርኬቶች ላይ ይገኛል። እና አሁን ምን ያህል ነው የሚባለው ምንድን ነው ቅድምም ሌላም ሰው ገልጾት ነበር እና it's not more of commercial አይደለም፣ product ኡ value ነው እና it's going to be mutual ግን not on commercial level አይደለም፣ ከሌላው በተለመደው ትንሽ ወጣ ያለ ነው እና ህብረተሰቡን more ተጠቃሚ ለማድረግ focus ያደረገ it's like የ social service ነው። እና ይሄኛውን ጥያቄ በእንደዛ ተረዱት ነው። It's going to have economic interest አለው ግን more of social ላይ ያተኮረ ነው እና ሰው ቢድን ምንድን ነው አንድ ሌላ መጨመር የምፈልገው ነገር chia more of good bacteria ሰውነታችን ላይ እንዲበዛ ያደርጋል እና ያ ባክቴሪያ ሰውነታችን ላይ በበዛ ቁጥር more of positive ነው የምንሆነው ማለት ነው እና ቀናችን we are what we are eating እና positive thinker ነው የምንሆነው። መንገድ ላይ ብዙ ጊዜ በሚረባው በማይረባውም ግጭቱ ይቀንሳል ማለት ነው እና በእንደዛ ተረዱልን። Thank you። ሁለተኛው ጥያቄ origin ኑ ancient ነው ማለት origin ኑ ሜክሲኮ ነው እና ከማያ ስልጣኔ ጋር የተያያዘ ነው። አሁን commercialized ዋናው የሆነበት ምክንያት ልክ እንደ አክሱም ስልጣኔ የማያ ስልጣኔ ከ3000 ዓመት በፊት ብዙ ነገር ነበር የሰሩት እና የእሱ ውጤቱ ምንድን ነው ተብሎ የሚጠበቀው chia seed ነበረ እና warrior ነበሩ። ረጅም ጊዜ energy ሰጥቷቸው ለጦርነት ሲሄዱ ልክ እንደ ስንቅ ይዘውት የሚሄዱት chia seed ነበረ እና አይደክማቸውም፣ energy ያገኛሉ፣ warrior ናቸው። እና እዛ ጋር ያኔ ልክ እንደ አክሱም ብዙ የተሰራ ነገር አለ አክሱም ላሊበላ ማያ ላይ እና contribute ያደረገው chia seed ነው ተብሎ ይታመን ስለነበረ ከ1980 በፈረንጆች ጀምሮ ለዓለም ህብረተሰብ commercialized ሆነ ማለት ነው እና almost የተረሳ ነበረ እና እንግዲህ ጊዜውን ጠብቆ አሁን እኛም ሀገር ገባ ማለት ነው እና commercialized መሆን ሲጀመር በ1980 አውሮፓና አሜሪካ በጣም የተለመደ product ነው። እና the other thing ደግሞ ምንድን ነው gluten free ነው፣ non-GMO ነው፣ organic ነው እና more ተመራጭ ያደረገው እሱ ነው ማለት ነው እና ኦሪጂኑ ሜክሲኮ ነው እና ከአዲስ አበባ እስከ ናዝሬት ድረስ በሱፐር ማርኬት እና mini market ኦች ላይ it's available እና በቂ stock ነው ያለን። ደግሞ ቀጣይ ነው። Thank you። ምንድን ነው ኢትዮጵያ ውስጥ እንዲመረት ምንድን ለሚመለከተው ቢሮ ማመልከቻ አስገብተን ጥናት እንዲደረግበት paper work ላይ ነው ያለ ነው እና ጥናት ዝም ብሎ አምጥቶ ዘርቶ ምናምን ነገር አይቻልም እና I think procedure ኡ በመንግስት እሱን ተከትለን እዛ ሂደት ላይ ያለ ነው እና ይበቅላል አይበቅልም እንግዲህ ወይ ዩኒቨርሲቲዎች ወይ ግብርና ከ research በኋላ we'll let you know. Thank you.
መጀመሪያ በጣም አመሰግናለሁ ሁላችሁም እንግዶቻችን ስለመጣችሁ፣ ሰዓታችሁን ጠብቃችሁ። ዛሬ እንግዲህ የተገናኘንበትን ምክንያት ታውቁታላችሁ። ከተለያዩ ጋዜጠኞች የመጡ ጥያቄዎችን ለመመለስ ነው። ቆንጂት ከትርታ ኤፍሬም፣ የመጀመሪያው ጥያቄሽ እንግዲህ ይሄ offer ሲመጣልሽ እሽታሽን እንዴት ነው የገለጽሽው የሚል ጥያቄ ነው ያቀረብሽልኝ። መጀመሪያ chia seed እንግዲህ ከኢትዮ ኦርጋኒክ ከነሱ ጋር ከመስማማቴ በፊት አውቀዋለሁኝ። በጥቂቱም ቢሆን በጣም ጥቂት ሰዎች እንደሚጠቀሙት አውቃለሁኝ፣ አውቀዋለሁኝ chia seed ን። እና ይሄ አላደል እንደ መድኃኒት ሰዎች ከውጭ ሀገር እያስመጡ ሲጠቀሙት አውቃለሁ። ሱፐርማርኬት በብዛት አይገኝም፣ ግን በጣም ጥቅሙ ከፍተኛ እንደሆነ ግንዛቤው ነበረኝ መጀመሪያም፣ እና አንድ ሁለቴ እኔም ከዛ በፊት የመጠቀም እድል ነበረኝ። ስለዚህ እነሱ ይህንን offer ወደ እኔ ሲያመጡት መጀመሪያም ግንዛቤው ስለነበረኝ በደስታ ነው የተቀበልኳቸው። ከዛም በኋላ ደግሞ በደንብ መጠቀም ጀመርኩኝ ማለት ነው። ለጤና፣ ለውበት፣ ያው ምግባችንን መድኃኒት አድርገን መኖር የሚመከርበት ጊዜ ላይ ነው ያለነው። በፊትም ይታወቃል፣ ግን አሁን ደግሞ በጣም ጤናችን ላይ ማተኮር አለብን እና chia seed ን እንዳስተዋውቅ ሲጠይቁኝ በደስታ ነው የተቀበልኳቸው። ሌላ ለምን ያህል ጊዜ? ለአንድ ዓመት የሚቆይ ኮንትራት ነው የተፈራረምነው። ሌላ ቤተልሔም ከሰበር ዜና ስንት ብር ነው የሚል ጥያቄ አቅርበሽልኛል። ያው እንግዲህ በጣት የሚቆጠሩ ሚሊዮኖች፣ በጣት የሚቆጠሩ በሚል እንለፈው።
ይገለጽ፣ ይገለጽ።
አይ ትንሽ
ምን ይሰራል?
አመሰግናለሁ።
አሁን አሁን ብዙ ጊዜ ብዙ ሰዎች እንግዲህ brand ambassador እየሆኑ ነው። ብሩ የማይገለጽበት ምክንያት ያው ታውቁታላችሁ። አንዱ ለአንዱ competition ኑ አንዱ አለ፣ ሁለተኛ የድርጅቱ privacy ነው እየተባለ የሚታለፍ ነው። ግን በሺዎች እንዳልሆነ ስንጨዋወት ነበረ ቅድምም፣ በሚሊየን ነው። እንግዲህ ምን ያህል የሚለውን ራሳችሁ ግምት ውስጥ ያዙት። ሁለተኛ እድል እንሰጣለን። ሌላው አንድ ነገር እያወራን ነበረ ቅድምም፣ ጤና ላይ እንደነዚህ አይነት ምግብ ነክ ነገሮች ላይ በጣም ጥንቃቄ የሚያስፈልጉ ነገሮች ናቸው። በተለይ ህብረተሰቡ ጋር ስናወርዳቸው product ኦቹን ከማወቅ አንጻር ከጸጊም ጋር እያወራን ነበር እና ምን ያህል አውቀሻቸዋል እያልኳት ነበር። በኢትዮጵያ ምግብና ጤና ኢንስቲትዩት የሚባል ተቋም አለ፣ የአዲስ አበባ አለ፣ ራሳቸው ምዘና የሚሰጡ እንዲሁም ደግሞ የተለያየ ጥናት ተደርጎ ባለሙያዎችን አማክረው የሚሰሩባቸው ነገሮች አሉ። እነሱን ሁሉ process አልፎ ነው ይሄ product ወደ ገበያ እየቀረበ ያለው። ከውጭም ሲገባ ምዘና ተደርጎበት ነው እና ይህንን እንድታውቁት ለማለት ያህል ነው። ሁለተኛ ዙር ካለ እድል እንስጥ።